እንግዳ ሰዓታችን ላይ ታዲያ እጅግ በጣም የምንወደው የምናከብረው ሰው አክባሪ፣ በጣም ትሁት፣ የተለያዩ ስራዎችን ለአንባቢ ያቀረበ፣ የተለያዩ እውቀቶቹን እንደዚሁ ለወዳጅ ዘመዶቹ የሚያካፍል የምንወደው ተወዳጁ ደራሲ አለማየሁ ገላጋይ እንኳን ደህና መጣህልን ወንድሜ፣ እንኳን ደህና መጣህልን።
እንኳን ደህና ቆያችሁኝ። የደራሲ ባህሪ ብዙ ጊዜ ስታየው ናጩርታም ነው። ደራሲ መዋጋት ነው። ፓውሎ ኮሊዮ የጻፈው አንድ መጽሐፍ ላይ መግቢያው ላይ ገና በ16 ዓመቱ ደራሲ ሆናለሁ ስትለው እናቱ የምትነግረው እሱን ነው። ደራሲ ሆናለሁ አስበህበታል? የእነሱን ባህሪ አጥንተሃል? እስቲ አጥና ትለዋለች። ሳጠና ናጩርታም ናቸው፣ በሰላም ቦታ ሄደው ጸብ ይጀምራሉ አለ እና ሰው የማይወደውን ነገር ያደርጋሉ፣ ጠማሞች ናቸው ምናምን እያለ ግን ደራሲ መሆን እፈልጋለሁ አለ። እኛ ደግሞ ይሄንን የመቀየር ተልእኮ ተሰጠን መሰለኝ።
ስራ ላይ ነው
ከሰው ጋር እግባባለሁ። ሁልጊዜም እንደ ተሸፈነ የስጦታ ዕቃ ያለው ሰውን ውስጡ ምን ሀሳብ ይዞልን ይሆን? አብደላ ዝራ እንደሱ ይላል። ካፌ ውስጥ ቁጭ ስንል ያይና ከረባት ያረጉ ጥንቅቅ ያሉ ሽማግሌ መጥቶ አጠገቡ ሳይ ይሄ ሚስቱ ያለበሰችው ነው፣ ምንም አያውቅም። ብናናግረውም ወደ ሚስቱ ነው refer የሚያደርገን፣ ስለዚህ ይቅርብን ይላል። ደግሞ አንዳንድ በቃ ወይ ጋዜጣ ወይ መጽሔት ይዘው የበሰለ ነገር ፊታቸው ላይ የምታይ ሰዎች ይመጣሉ። እኚህም ብናናግራቸው ምን ሊነግሩን ይችላሉ? ስለ ጃንሆይ ስለ ምናምን እያለ ራሱ ይፈጥራል እና ከሰውየውን አበጃጅቶ እንደውም ሌላ ሀሳብ አንተ ውስጥ ጨምሮ ሌላ ነገር እንድታስብ አንዳንዴ ሰውየውን ሄደ ስታናግራቸው እንደዛ ሆኖ ይገኛሉ። የውሃ ኢንጂነር ሆነው የሰሩትን ጃንሆይ ምን እንዳሉ፣ ጃንሆይ አንድ ሽማግሌ እንደሱ አሉኝ። ፒኮሎ ተብሎ ነበር አሉ። ይሄ ግልገል ጊቤ ፒኮሎ ጊቤ ተብሎ ነበር አሉ። ፒኮሎን ከየት አመጣችሁ አሉ ጃንሆይ። አማርኛ ጠፍቶ ነው ፒኮሎ የምትሉት? በቃ ሽንትኑን ሁሉ አቋርጠው ሄዱ አሉ ምርቃቱ። ከዛ ግልገል የሚል አመጡ። አሪፍ አይደል?
በጣም በጣም።
አዎ። አሁን እንግዲህ እዚህ ከዚህ ሆቴል ጀምረን ኤሊያና ምናምን ከሚባል ለእሱ ተመሳሳይ የሚወዱት ነገር ተተርጉሞ ቢቀርብ ምን አለ? ከተማችን ተጥለቅልቋል። ቀድመን ገዢዎቻችንን ተማርከን ጠብቀናቸዋል። ከተማውን በሙሉ ስታይ እንደሱ ነው። የመንግስት መግለጫ በሙሉ ስታይ እንግሊዘኛ በእንግሊዘኛ ነው። Communication ምናምን ይሉሃል። ሚዲያውም ሁሉንም ስትመለከት ስሙ ሸሽቶ አብቅቷል።
እውነት ነው።
እና እንዲህ እንዲህ አሁን ዝም ብለህ ከሰው ጋር በመነጋገር እንደዚች አይነት ነገሮች ይገኛሉ።
እውነት ነው። እንደው አሌክስ ከተገናኘን 90ዎቹ ውስጥ ነበር። ከአሌክስ ጋር እንግዲህ በጣም እንቀራረብ ነበረና ቁጭ ብለሽ ስታወሪ በጣም የሚጣፍጥ አንደበተ ርቱዕ ነው። በጣም ደስ ይላል። እንኳን አደረሰ።
እንኳን አብሮ አደረሰ ነው።
መልካም ልደት ብለናል።
አዎ፣ አታስታውሱን። ጡረታ
ግን እንዴት ነበረ surprise ኡ? አይ እንደው እሱን የልደት surprise እንዴት ነበር?
አዎ ያስፈራል። ይኸውልህ እኔ ፈዛዛ ነኝ፣ ካልመሰለኝ አላዳምጥም። ማለት ሰው የራሱን ያውራ። ለዚህ ይሆናል ቅድም እንዳልከው እንደ መግቢያው አመሉ ምናምን የሚባለው ለዛ ነው። ማለት የኔ ጉዳይ ካልመሰለኝ እነሱ ያውሩ፣ እኔ ወደ ራሴ የማስበው ወደ ራሴ የማነበው እሄዳለሁ። አብረን መቀመጥ ግድ እንኳን ቢሆን ከሆነ ደግሞ የማውራ ከሆነም አወራለሁ፣ ከልብ አዳምጣለሁና በዙሪያ ያሉ ልጆች በሙሉ ለልደቱ ሲያታልሉኝ በቃ እየተውኩ እየተውኩ ምንም ሳላዳምጥ ደረሰ ቀኑ። እንደውም እንደው ወደ ናዝሬት ልሂድና እዛ ይችን 2 ቀን የልደቱን ውዥንብር እዛው በፌስቡኩ ብናዳምጥ ይሻላል ብዬ ስወስን ሌላ ሰው ላኩብኝ። ደግሞ በዙሪያ መኪና ተዘጋጅቷል፣ እኔም ልሄድ ነበርና ትንሽ የሚጨርሳት አለ፣ ቆይና ያ 8 ሰዓት እንሄዳለን። አይ ለነገ አሉኝ፣ ነገ ጠዋት እንሄዳለን እያለ አታለለኝ አንዱ። የሚቀጥል አታላይ ደግሞ መጣ። የምፈልጋት አንድ ሶሎሜ የምትባል ሴት አለች። የነ ኒቼ የነ ፍሩድ ጓደኛና ፍቅረኛ ነበረች እና እሷ የጻፈችውን መጽሐፍ 2 ዓመት ሆኗል ስፈልግ፣ እሱ እኮ ተገኘ አለኝ አንዱ አታላይ ደግሞ ተገኘ፣ አምጣልኝ አምጣልኝ አልኩ። እኔ ልምጣ ስለው አይ እኔ እመጣለሁ ነገ 3 ሰዓት እመጣለሁ፣ በዛው ለልደት ደግሞ ቁርስ ጋብዛለሁ አለ። የኔም 18 ስለሆነ አንተ ደግሞ ትጋብዘኛለህ አለ። አቻቻለ ጥሩ ነው አልኩ። ከዛ መጣ መጽሐፉን ሲሰጠኝ ደስ አለኝ። 2 ዓመት ሙሉ ስፈልገው የነበረው ነው። በና በል ቁርስ እንብላ ጊዮን ሆቴል አለኝ። እስከዛ አላወቅኩም። ሄድን፣ ቁርስ ተጋበዝን። ሰላማዊ ነው። ወይ ወንድሜ ልጅ ደግሞ ሌላ ማታለያ መጣ። የወንድሜ ልጅ ሊያገባ አዳራሽን ጠይቅ ብሎ ወደዛ ይዞኝ ሄደ። እስከዛ ድረስ አላቅም። ካሜራ እኮ እንደዚህ ይዘው ሲመጡ ጋዜጠኞች አንተ እንዳታነሳ እላለሁ። ይሄ ለሆቴሉ ሊበላ መጣ ሊሉኝ ነው፣ ማስታወቂያ የሚሰሩ ነው የመሰለኝ። እና አታንሳ አንተ አታንሳ አታንሳ እላለሁ። ቆይተዋቸው የዚህ ቤት አመል ነው ሲለኝ፣ እንዴ እንደዚህ customer የሚቀበሉ መጡ በጧፍ አብርተው ምናምን ነው የምለው እኔ አላወቅኩም። በኋላ ገብቼ ፎቶ ሳይ ነው የደነገጥኩት። እና ለካ እኔው ላይ የተሰራ ደባ ነው።
በጣም ደስ ይል ነበር።
ነገር ስለሆነ ደስ ይላል በጣም።
በጣም።
መጀመሪያ ተናድጄ ነበር በጣም። እኔ እንዲህ አይነት ያሸበረቀ ከጓደኞች ያለፈ ሌላውን ሰው የሚያስቸግር ጉዳይ ላይ መገኘት አልፈልግም። አንዳንዴ ሰርግም የማልሄደው የተንዛዛ ደስታ ውስጥ ላለመገኘት ነው። ልደትም ሲሉኝ የተቆጠበች ካልሆነች ያቺ ጽዋዋን ይዞ ማውጋት ካልሆነ አልሄድም። ከበድ ካለና አንዳንዴ መጥሪያው ካሸበረቀብኝ የጓደኛዬም ጋብቻ ቢሆን አልሄድም። አንዳንዴ ስለሚያውቁ ይህንን እንደ ማስታወሻ እንድትይዘው ነው እንጂ መጥሪያ አይደለም ብሎ ይሰጡኛል። አሪፍ አቀለሉልኝ። አሁን እዚያ ያሸበረቀ ነገር ውስጥ ቁጭ ስል ምን መጣ?
በአሌክስ ባህሪ።
እንደገና ደግሞ ልብስ ቀይር አሉኝ። ለካ ለልደት አይሆንም። ለካ የለበስኩት ለልደት አይሆንም። ጎሻው ፈዝዤ ውዬ አሁን ጥሩ ጥሩ አወጋለሁ። ቆይ አይ ስኳር አበለጥን እኮ። አመሰግናለሁ ጌታዬ። እሺ።
እና ከባድ ነበር በጣም፣ ግን በጣም ደስ ይላል። እጅግ በጣም ውብ ነበር። መጽሐፍ ላይ ከጀርባው የ7 ዓመት ልጅ የጻፈው ጽሁፍ ነበር እና
አለ ያቻት ገለጥ አርጋት ገለጥ። አዎ።
እችትና በጣም በጣም
ታው አሜሪካ ያለ ልጅ ነው እና wish የምታደርጉትን ምናምን ሲባል እንደ አለማየሁ ደራሲ መሆን ነው የምፈልገው አለ። የእስከዳር አለሙ ልጅ ነው እኮ፣ የሪዮት አለሙ እህት የእሷ ልጅ ነው። እና ከዛ ምንድን ነው ፈረንጇ አይገባትም። አለማየሁ እንደ አለማየሁ ምንድን ነው አለማየሁ ብላ ጠየቀች። አየሽ conscious ናቸው እነሱ። ልጅ የዘባረቀ ሲመስላቸው ወላጆቻቸው እንዲያውቁ ያደርጋሉ። ከዛ እሷ አዎ ደራሲ የኛ ጓደኛ ነው እንደሱ መጽሐፍ እንዲኖረው ምናምን ይፈልግ የሀገር ውስጥ እዛ የእናንተ ሀገር ነው። አዎ አዎ በቃ የጻፈውን አሳየችኝ፣ አሳዘነኝ። እና ከ7 ዓመት ልጅ ጀምሮ ነው ለእኔ የተመሰከረው እዚህ መጽሐፍ ላይ።
በጣም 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 ደስ የሚለው።
እና ያው የለፉበት ነገር ይታወቃል። በጣም ለፍተዋል።
በጣም።
ግን 60 እስኪሞላኝ እንኳን ቢጠብቁ ጥሩ ነበር። 60 ይበቃው። 60 ለሰበብም ይመቻል። 60 እኮ ሞላው።
አሌክስ እንግዲህ ታላላቆቹን በጣም ያከብራል፣ ታናናሾቹንም ያቀርባል ይባላል። እውነት ነው ይሄ? እንደው የመሸጋገሪያ እንደ ድልድይ ነው አሌክስ ይባላል።
ያው በግልባጭ ነው ይኸውልሽ፣ ታናናሾችን አከብራለሁ፣ ታላላቆችን አቀርባለሁ። አዎ ታናናሾችን አከብራለሁ በጣም እና ደግሞ ሲሞሉኝ ያለው አሁን የዚህ ትውልድ እዚህም መጽሐፍ ላይ የተሳተፉ አሉ ወጣቶች ገና አሁን ወደ ኮሌጅ የገቡ ከገቡ 2 ዓመት የሆናቸው ምናምን ወጣቶች አሉ። እና ጋሼ ጋሼ ይላሉ። እሷም ቢተዋት ጥሩ ነበር።
ጋሼ የምትለው ያደቃል።
ነገሩ እኛም ብለን ነው ጋሼ ብለን የመጣ ነው። እና ያዩት ፊልም ያዩት documentary ገና በማሰስ ላይ ናቸዋ። እኔ እነሱ ላይ ታዝዬ እያሰስኩ ነው። አሁን ፊልም ያመጡልኛል፣ documentary ያመጣሉ። መጽሐፍ ከየት እኔ ብዙ ዓመት የፈለግኩትን ይዘው እጃቸው ላይ ያለው ሲሰጡኝ ደግሞ አይሰስቱም። አንብብና መለስ ይሉኛል። አንዳንዴ መዘንጋትም እድሜ ፈቅዶልናል፣ ዘንግተን እናስቀርባቸው እንደሆነ እነሱ ከየትም ከየትም ብለው ገንዘብ ማግኘት መከራ ነው በዚህ እድሜ በእነሱ እድሜና የገዙት መጽሐፍ እኔ ጋር እንዳይቀር ስሳቀቅ ባየሁት ቁጥር ስሳቀቅ እንዳረሰው ደግሞ ምልክት ሳረግበት ቆያለሁ። ምክንያቱም በብዙ ብር ነው የሚያወጡት። ብሩን አውቃለሁ እንዴት እንደሚያገኙ ገና ተማሪዎች ናቸው እና ያሟሉኛል። አየህ ትላልቆቹ ካሟሉኝ በላይ ታናናሾቼ ያሟሉኝ ይበልጣል። አሁን በዚህ ሰዓት ላይ ከእናንተ ጋር እኩል እንዳወራ የሚያደርገኝ ምናልባት ከተማውን አላውቀውም በደንብ አልዞርም እንጂ በሀሳብ ከእነሱ ጋር በመነጋገር የሚያመጡልኝም በማንበብ የተሻለ የተሻለ አቅርቦት አለኝ ለዚህ ለሁለት መጪው ትውልድ ትላለህ። አዎ፣ ግን አብረን እየተጋራ ነው። ምን መጪ ትውልድ አለ? ለሰው ነው እንጂ እኮ እድሜው ኢምንት ነው። 10 ዓመት ምንድን ናት መብለጥ? 15 20 ዓመት መብለጥ ምንድን ናት? ከ universe ከዘመን ከምናምን አንጻር ስታየው ኢምንት ነው። እስቲ እድሜህ እየቀጠለ 500 ዓመት ሲሆን 504 የሆነው ምን ያህል ይበልጥሃል? 510 ዓመት የሆነው ምን ያህል ይበልጥሃል? አይ almost እኩል ነው። ግን እዚህኛው ላይ የመከባበር hierarchy ስላለ አምስቷም ግምት አላት፣ 10ሯም 15ቷም ጋሼ ትባላለህ። ተፈሪ አለሙ ደግሞ አወጀ የበለጠ ከዛሬ ወዲህ አውጀናል ጋሼ በሉት አለ መድረክ ላይ። እሱም ጋሼ ነው የሚለኝ።
በእውነት?
አዎ።
ደስ ሲል እባክህ።
አዜብም ደረጀ ኃይሌም አዎ፣ እሱም ጋዜጠኛው እሱም ጋሼ ነው የሚለው። ሁሉም ጋሼ ይላል።
በጣም እንትኑ ደስ ይላል። የሆነ የፍቅርም እኮ ነው። አንዳንድ ጊዜ የሆነ ስሜትም አለው።
አዎ፣ የፍቅር ነው።
ጋሼ ስትለው
እኔ በጣም የፈለግኩት ስለመሰላቸው ነው ታላላቆች ሁሉ ጋሼ። አንድ ጊዜ ሐዋሳ ሄደን ነበር የጨምበለላ ልናከብር። ደረጀ ኃይሌ አልነገረንም ሰብስቦ ጨምበለላ እና ለጨምበለላ ሩጫም አለ፣ ግልም ጂምናስቲክም አለ፣ ጉብኝትም አለ፣ ምንም አለ እና ደሬ አሁን ሩጥ ሊለኝ ይሆን እላለሁ። እውነት ለበዓሉ ድምቀት ይችን ልበስና ለጨምበለላ ሩጥ ቢለኝ ሞክሬ ወድቃለሁ እንጂ እንዴት እሱንም ቢላለሁ እያሰብኩ ሄድኩ። አልነገረንም። በቃ ሐዋሳ እንሄዳለን ተሰብሰቡ ብሎ ኮስትር አዘጋጅቶ ነው የከተተን። በቃ እንግዲህ ሩጥም ካለኝ እሮጣለሁ እያልኩ ነው የማስበው ለጨምበለላ። ከዛ እዛ ሄድን። አክብሮት ቦታ ነው ያ ኮቱ ተሰጠን፣ የባህሉ ኮት። በቃ እዛ ቦታ ላይ ፊት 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 አስቀደሙ። አባቶች በቃ ደስ አላቸው እና በየሄድንበት በሙሉ አንድ ምግብ አለ አይደለም፣ አንጮቴ ምናምን የሚባሉ አሉ። ይሄ እንትን የሚቀርቡ በየሄድንበት እንደ አዲስ ነው የሚያስተዋውቁ።
የባህል ምግቡ።
እዛ እንደበላን ሁሉ አያውቁም። እዚህ ቤት ስትገባ እንደ አዲስ ይሄ የኛ ምግብ እንዲህ ነው። አክብሮታቸውና መውደዳቸው እኛ የፈጠርነው የመለያየት መንገድ አሳፋሪ እንደሆነ እንድታይ ያደርጋል። ሲዳማዎች እኛን አላሳደጉን። አንዳንድ የአዲስ አበባ ተከበን ነው እዚቹ አካባቢ ያደግነው። እዛ ስንሄድ ግን ልጆች ነን። ከእነሱ ልጆች ጋር ይደባልቁሃል፣ አስተዳደራቸውን ያሳዩሃል። ምን ይላሉ ምን ይላሉ። ደስ የሚል ሳምንት ነው ያሳለፉትና ለ3 ቀን ዝም ብዬ መደመምና እነሱ ማየት ነው። ምንም አላወጋሁም ከነሱ ጋር አልተደባለኩም ማለት ይቻላል። አውቶቡስም ሲያወሩ አላወራውም። በኋላ ማውራት ሲጀምሩ እና ጉዳዩን ጠንቅቄ አይቻለሁ ብዬ ሳስብ እነሱ የሚያወሩት ውስጥ መግባት ጀመርኩ። ስለ ጥላሁን ገሰሰ ግጥም በጣም ከፍ አድርገው ያወራሉ። ጥሌማ እኔ ቤት መጥቶ እላለሁ። Nostalgic የሆነ ነው ቢመጣ የሚል እምነት አለኝ፣ ፍላጎት አለኝ አለ። የት ይላሉ እነ ደሬም እነ ተፈሪ አለሙ ያቺ ደግሞ ያሬድ ሹመቴም አለ ምናምን አለ። የት ይላሉ አሌክስ አበደ ሊሉ እኔ ቤት መጥቶ ጋሼ ተረሳው እኮ አለኝ። ማ ጥላው? እሺ እና ግጥም የዘፈን ግጥም አጣው እኮ ጋሼ እና ተቸግሬ ያለው በጣም አውጣኝ ከዚህ መከራ ሲል ይችን ትዘፍናት ብዬ ይችን ዘፈን ሰጠው ትላሉ። አሁን እኔን አይወቅሱኝ በቃ ይተውትና ሌላ ይጀምራሉ እና ኃይሌ ገሪማ ብለው ሲጀምሩ ኃይሌማ እኔ ጋ መጥቶ ጤዛን አንተ ካላየው አይወጣም ጋሼ አለኝ። ጋሼ አዎ ኃይሌ ያኔ አወቁ እያሾፍኩ እንደሆነ ሁሉም እኩል ሳቁ። ከዛ በቃ ጋሼ አለ አለ አዎ እሱ አለ አዎ በቃ ጋሼ ና ልክ ነው። ከዛ ጋሼ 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 ማለት ጀመሩ። ከዛ 4-5 ዓመት እንደውም ደሬ ዝግጅት ነበረው ፋና አይደል?
ነበር።
ሬዲዮ ነበረው።
ሬዲዮ ፕሮግራም ነበር።
እዛ ውስጥ ተሰብስበው ቴዎድሮስ ተክለአረጋይ፣ ያሬድ ሹመቴ ሆነው እዛ እያወሩ ደወሉልኝ።
አዜብም ነበረች አይደል?
አዎ ከአዜብ ጋር ነው እና እያወሩ ደወሉልኝ። ከዛ ድምፄን ሲሰሙ ሁሉም live ላይ እኮ live ነው ጋሼ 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 አሉ።
ጋሼ ራሱ የሆነ
ወዲያው ስልክ ተደወለ። ምን ማለት ነው? እኛ የማናውቀው እድሜ አለ።
እያሉ የሚሳደቡ ሰዎች መጡ። የኔ እኩዮች ሊያስረድጀን ነው በአገር አቀፍ ደረጃ ብለው ደንግጠው ነው። ልክ ነው።
በጣም እንትን የሚያስፈራ።
ከዛ በኋላ ጋሼ ተባልኩና እነሱንም አንዳንዴ ላሳጣ እችላለሁ። ጋሼ ሲሉኝ ማብራሪያ ያስፈልገዋል። እንዴት አለማየሁን አሌክስ ይላሉ? አሌክስ ማለት ሲገባ ጋሼ እንዴት ይላሉ የሚል ጥያቄ ይመጣል። እና ይችን ሳስረዳ ይኸው 5 ዓመት ይሆናል።
ግን እንደው ጋሼ የሚለውን ልተውና አሌክስ ልበል።
አዎ።
ይስማማናል። እሱ
ደግሞ የምትቆጣ ጓደኛ አለች እዛ ልደቱን ያዘጋጀች አብራ ከትዕግስት ጋር።
ትዕግስት።
አዎ፣ ኤደን ትባላለች። እሷ ደግሞ ገላጋይ ካልተባልኩ ዘላ ልታንቅ ትሞክራለች። የምን አሌክስ ነው፣ ይቀልብኛል አሌክስ ስትሉ ገላጋይ ነው የሚባለው ትላለች።
አሌክስ፣ ወደ ድርሰቱ ዓለም ስትገባ ሌሊት ሌሊት ላይ ስትጽፍ በጣም ከሚያስቸግር ነገር አንዱ ብዕር ነው ሲያልቅብህ አይደል?
አዎ አዎ
ምንድን ነው ስሜቱ? እንደው የደራሲ ችግሩ ገጠመኝ የምትለው ነገር ምንድን ነው?
አዎ ያሳዝናል።
የችግር ሊገጥመው ይችላል የምትለው?
እስክሪብቶ ትንሽ ነገር ትመስላለች አይደል? ሲቋረጥ ህመም ሁሉ ይፈጥራል። ልትታመም ትችላለህ። ካሳንችስ መሆኑ የሚያጓጓህ ለዚህ ነው። ወጣና ዞሬ ዞሬ አንድ የተከፈተች ሱቅ ታገኛለህ፣ አይቀርም። ሌሊቱን ሙሉ የሚሰሩ አሉ። ሌላው ግን በሙሉ ከተማው ምግብ በምግብ ይሆናል። ሌሊት ከ6 ሰዓት በኋላ ፓስቲ፣ ሻይ ምናምን ፓስታ ሁሉ አለ። በኩለ ሌሊት ስንበላ ነው የምናድረው በቃ እንጂ እስክሪብቶ የሚባል አታገኝም። እና የሚበላ ብቻ ዞር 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 እና አንዳንዴ በእንትን ሁሉ ሄዳለሁ፣ በተለያዩ መንገዶች እስከ 22 ድረስ ሄዳለሁ።
በዛ በፊት ለፊቱ በአንተ ቤት ፊት ለፊት አድርገህ።
አዎ፣ ድሮ እዛ አድዋ ሆቴል፣ ከረን ሆቴል ምናምን የሚባሉ አሉ። እዛ ጋር ጀብሎቹ ደግሞ የሚይዙት ብስኩት፣ ሲጋራ፣ ማስቲካ ምናምን ነው። እስክሪብቶ አይዙ እና ስቃይ ነበር። አላየውም ደግሞ የእስክሪብቶውን ሊያልቅ ነው ብዬ ከመጀመሪያ ላይ ሲመጣ መጽሐፍ ሲጨርስ ማስቀመጥ ስለሆነ ሳላውቀው ያልቃል። እና ፎቢያ መጣ እንግዲህ፣ እንዴ ይህንማ አልታመመም። ያው ሌላው የመታመሙ መንገድ ብዙ መግዛት ነው። በካርቶን በካርቶን ገዝቼ ፊት ለፊት ማስቀመጥ ጀመርኩ። 12 እስክሪብቶ ሲያልቅ እያወጣሁ እንደውም አላማረም ይሄኛው ይቀየር ይቀየር ብዬ መቀየር በዛ ዳንኩ እንጂ እንትን ነው።
ከዛ ቀለሙ።
አስቴር አድማሱ ደግሞ ታመጣልኛለች በፓኬት በፓኬት እስክሪብቶ፣ እርሳስ፣ የተለያዩ color፣ highlighter። አንድ እምባዬ ሁሉ መጣ። የጠረጴዛ መብራት ምናምን፣ stapler፣ ብዙ ነገር፣ ይሄ መብሻው ምኑ ማያያዣው ሁሉ አመጣች። ይህ ሁሉ ጉሎኝ ነው ስጽፍ የነበረው። ይህ ሁሉ መጽሐፍ ያስፈልጋል። እውነቴን ነው። እንዴት ነው ስጽፍ የነበረው የሚል እና አሁን ደግሞ ተወቹ አታመጣም፣ ግን ደግሞ አያስፈልግም። ዝም ብዬ ሳየው stapler ም አያስፈልግም። እና ያ ሁሉ ግን ተደራጅቶ ሳይ በል ጻፍ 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 የሚል ነገር ይሟላል።
ስሜት
በቃ ሁሉም ነገር ተሟልቶ ልክ አንዳንድ ሀድራው እንዲሞቅ ጭሱ ጭሳጭሱን ቡናውን ምኑን ምኑን እንደምታደርገው ይሆናል። አየህ ያኔ አሁን ነው ተረጋግተን መቀመጥ ብሎ ሱሪውን አውልቆ ሽርጥ እንደሚያደርገው እንደሱ ይሆናል። አየህ እና ሁሉም ነገር ይሟላል። ግን ያንዴ በኩርቱ ፌስታል ሁለት ይሁን ሶስት እሱ ሲመጣልኝ dictionary ሁሉም የሌስሎው ትልቁ ፍራሽ ይመስላል ስታየው ትልቅ፣ እሱን ሁሉ አመጣችልኝ እና ይሄ ሁሉ ጎሎኝ ነው የምጽፈው ምኑን ጻፍኩ የሚል ቅሬታ አምጥቶብኝ።
አጥቢያ የተሰኘውን መጽሐፍ እንግዲህ ሸጦ ለማጠናቀቅ 9 ዓመት ፈጅቷል። ገንዘቡን ለመሰብሰብ እንደዛው ረጅም ጊዜ ፈጅቷል።
ገንዘብ ማን ሰጠኝ? ገንዘብ ገንዘብ ማን ሰጠኝ?
ለመክፈሉ ለመክፈሉም እንጂ።
በማለቁ ነው celebrate ያደረግነው። መጽሐፉ 10 ዓመት ይሆናል ያለቀው። ዘጠነኛ ዓመት ላይ አሌክስ አለቀ እኮ አጥቢያ ላይ። ደግሞ ዋጋው ስንት ነው? 13 ብር። ከ13 ብር 8 ብር ይሆናል የታተመው። አምስት ደግሞ አምስቱ ላይ ደግሞ ለአከፋፋዮችና ለእንትኖች ታካፍላለህ። ብር ከ50 ቢደርስ ነው ከአንድ መጽሐፍ ላይ። ግን ስምንቷ አብራ ሄደች። ያሳታሚው የእኔም አብደላ አዝራ ደግሞ $1000 ላከልኝ። ያኔ 12 ብር ነው የሚመነዘረው። መንዝሬ አስገባው እና የእሱ ሁሉ ቀለጠ። ምክንያቱም 10 ዓመት ሙሉ እየተንጠባጠበ የተሸጠውን አምጣ ብለህ አታንቅም። በምን በኩል እንዳለቀ አንተም ታውቃለህ። እና አስቸጋሪ ነው እና 9ኛ ዓመት ላይ ጠራኝ። አሌክስ መጽሐፉ እንኳን ደስ አለህ አለኝ። ምን ነው? አለቀ እኮ አልኩት። እሱ ጋር መሄድ ካቆምኩ 3 ዓመት ሆኖኛል። የአጥቢያ ላለማየት ተደርድሮ እሱ ሱቅ አልሄድም። ከዛ አለቀ አኮሽ መጣና በቃ celebrate እናደርጋለን የታ አባቱ የገፊ መጽሐፍ ብዬ ሲሄድ ደርድሮ ጠበቀኝ። የተደበቀ ተገኘ አንድ ፓኬት። ሐሞቴ ፍስስ አለ በቃ። እሱን ስሸሽ ኖሬ እና ሆነ ብሎ ተንኮል የሰራኝ ነው የመሰለኝ። ይህ የተደረደረ ነገር ስሸሽ ኖሬ እንደገና ደርድሮ ጠበቀኝ። እንደገና በቃ በእግሬ ወደ ፒያሳ ወጣሁ በቸርቸር ጎዳና። ያሳዝናል በጣም። እና ጀማሪ ደራሲዎች እኔ ጋር ሲመጡ መጀመሪያ የምነግራቸው እሱ ነው። ማተሚያ ቤት መግባቱ ህመም ነው። እያንዳንዷ ቀን አንዳንድ ዓመት ናት። አልደረሰም ብለህ ማተሚያ ቤት ለወሬ ቀጠረህን በሶስተኛው ቀን ትደውላለህ።
እውነት ነው።
ብዙ አለ፣ ፈተና ነው። ስለ መጽሐፉ ማሰብ በራሱ ህመም ነው። ስለዚህ እመክራቸዋለሁ፣ ሌላ መጽሐፍ ጀምሩ፣ እሱን ተዉትና ማተሚያ ገባ አሳታሚ ተገኘ፣ እሱን ተዉትና በቃ ሌላ መጽሐፍ ጀምሩ እላለሁ። አሁንም አልለቀቀኝም። አንድ መጽሐፍ ሲገባ ወዲያው ወደ ሌላ መጽሐፍ እገባለሁ። ያቺ ፎቢያዋ ወጥታለች እኮ አሁን 17 መጽሐፍ ሲታተም ይለቅሃል። ግን አሁን ልማድ አድርጌ አንድ መጽሐፍ ወደ ማተሚያ ቤት ሲገባ ሌላ ጀምራለሁ። ማሰብ፣ ኖት መያዝና እንደገና መጽሐፍ ጀምራለሁ። እና አለው አጥቢያ ህመም ነው። የአጥቢያ ደግሞ ተቃራኒ ቅበላ ነው። ቅበላ ታተመ፣ በአንድ ሳምንት አለቀ 5,000። አንድ ሰው ስለሱ የሚያወራ የለም። የት ገባ? ገደል ከተቱት፣ አቃጠሉት፣ ምንም አይታወቅም። ስለ ቅበላ አንድ ሰው አያወራም። አጥቢያስ 10 ዓመት አይደል የቆየው? ስለ እሱ በየጋሬ በየሬዲዮ በየጋዜጣው በየምናምኑ የተጻፈው ከአጥቢያ በለጠ።
የሚገርም ነው።
መዓት ነገር ተጻፈ፣ ግን ተሸጦ አላለቀም። የተጻፈው ከ3,000 በላይ ነው። 3,000 አላልቅ ብሎ ግን 10 ዓመት ቆይቷል። እና አንዳንዴ paradox አለ። እንዴት ይምታታብሃል? የመጀመሪያ ደራሲ ስትሆን 10 ዓመት ሙሉ፣ አሁንም ከዛ በኋላ ሁለተኛ እትም ሲሆን አሁን እንኳን የታተመው 4 ዓመት ሆኖታል። ግን አለ ገበያ ላይ አሁንም 3,000 ታትሞ። አጥቢያ እድል የላትም። ለእኔ የሆነ እድል መንገድ ከፈተች እንጂ የራሷን ስታይ ታሳዝነኛለች። ልክ እንደተበደለ ልጅ አሁን ጎረቤት ሁሉ የሚጠላው በወጣ ቁጥር የሚኮረኩመው ልጅ ይሰጥሃል አንዳንዴ እና ከእሱ ጋር ትባትናለህ። ባካችሁ አትንኩት። ከፖሊስ ጋር ፖሊስ ሲይዘው እግሩ ላይ ትወድቃለህ፣ ተወው ትላለህ። እና እንደሱ ትሆናለች አጥቢያ አየህ። እና ታሳዝነኛለች። አታልቅም ሁሌ ስትታተም እያከሰረችኝ ሁሌ ሁሌ።
እንትን ግን አሌክስ ይሁን ነው መቼም አንዳንዴ መቀበሉ ጥሩ ነው ብዬ አስባለሁ።
ይሁን አሪፍ ነው። አዎ
ይሄ የምጠነክርበትም ነው።
አዎ
ቅድም ያልከውን ነው። እንደውም ለሌላ ነገር ያበረታልና በጣም ቆንጆ ነው።
አዎ አዎ
ቀድሞ በፊት ግን በእውቀቱ ስዩም ጋር በውቄ ጋር የታሪክ ሰዎች ላይ እና ታሪካዊ ነገር ላይ ድሮ በፊት ላይ የተጻጻፋችሁ በቃ በጣም ኃይለኛ ሙግት ነበረ እና ለተመልካቹ ለአንባቢው፣ በተለይ ለአንባቢው እጅግ በጣም ትልቅ ነገር ነበረ የምትሰጡት የነበረው።
አዎ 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 ጥሩ ነበር።
አሁን ተስማማችሁ ወይስ በውስጥ ለውስጥ ሆነ?
አዎ
የለም ያ ነገር አሁን
አይ የለም እኮ ወዲያው እኮ ጽሁፍ አስገብቶ ሲወጣ ይደውልልኛል።
እሺ።
አሌክስ የዕዳ ደብዳቤ ገብቷል ይላል። እና አንዴ ይኸውልህ ሁለታችንም ቸስተናል፣ ብር የለንም። ምናልባት ይሄን ሳወራ ደስ አይለው ይሆናል እና እንቀባበላለን። ለእሱ 70 ብር ከተሰጠው 20ውን ለእኔ ይሰጠኛል። ያዝናል። ደሞዝም ከተቀበለ ይሰጠኛል። እኔ ደሞዝ ስራ ካልገባው even ኔሽን እኮ ያስቀጠረኝ እሱ ነው፣ በውቄ ነው። እሱ ኔሽን ቀድሞ ይጽፍ ነበር፣ ጋዜጠኛ ነው፣ እዛ ገብቶ ይሰራል። እና ስራ አቁሜ መንገላውድ ጀመርኩ። መንገላውድ ደግሞ በችስታነት ሲሆን አስቸጋሪ ነው። እና እስቲ ጻፍ፣ ዝም ብለህ ጻፍ ይለኛል። እኔ መጻፍ አይታክተኝም፣ እጽፋለሁ። እና ከተቀጠሩት በላይ ሆንኩ ምጽፈው። በየሳምንት አላቋርጥም። ሰፋፊና እዛው የተቀጠሩት የማይደፍሩትን አምድ በሙሉ መሙላት ጀመርኩ። ከዛ ተጠሩኝ ሊያናግሩኝ። የመጨረሻዋን list ደሞዝ ኔሽን ቀጠሩኝ 700 ብር ብለው። እና በፊት እኔ የምሰራው ከ1600 ብር በላይ ነበር። ከለቀኩት በኋላ 700 ይሁን በነፃም ቢሆን እጽፋለሁ ብዬ ጀመርኩ። ግን 700 ብሯን አልተቀበልኩም።
በ10ኛው ቀን 1300 አረጉ። በ20ኛው ቀን 1500 አረጉ። በምናምን ደብዳቤ ደረሰኝ። በአንድ ወር ውስጥ ሶስት promotion ማለት ነው። Promote አረጉኝ። እንዲህ ያውልህ ደሞዝ በዚህ መቀጠር ይታወቃል። አልተቀበልኩም። 700፣ 1350 መሆኑን እንገልጻለን የሚል። እንደገና ደግሞ ሲያዩ ከ10 ቀን በኋላ እንደገና 1500 ሆኗል። እና መቀበል የተፈጥሮ የሚያመጣብህን፣ ተፈጥሮ በሰዎችም በኩል የሚያመጣብህን መቀበል በራሱ blessing ነው። ለራስህ የምትሰጠው ቦታና ግምት አንተኑ ሊያጨናግፍ፣ አንተኑ ሊያደናቅፍ ይችላል። 700 ሲሉኝ እንዴት ደፈራችሁኝ? እኔ በ700 ብር እኔ ራሴ ልክፈላችሁ ባይኖረኝም ብዬ ተሳድቤ ልወጣ እችል ነበር አይደል? ይሁን ግን በነፃ 2 ወር 3 ወር ጽፌላቸው የለ፣ በቃ 700 ሲሰጡኝ መቀበል አለብኝ። እና ያችን 700 ብር ሳልቀበላት ሶስት ያደገች ደሞዟ በአንድ ወር። ደብዳቤዋን ለሕይወት ታሪክ ያስቀምጫታለሁ። ሶስት ኔሽን የላኩልኝ። እኔ ሌላ ሰው ላይ እንዲህ የሆነ አይመስለኝም ዝም ብዬ ሳስብ አይደል? በአንድ ወር ያችን ሳይቀበል ሁለቴ እድገት የለም። እና ወሯ መጨረሻ ላይ የቀጠቡልኝን ደሞዝ ነው የተቀበልኩት። እና ከዛ በኋላ ኔሽንን ለመለወጥ ባለ ጉልበት መንቀሳቀስ ጀመርኩ። አሁን ያሉ ጋዜጠኞች ላይ የማይታየው ይሄ ነው። በተከፈለኝ መጠን አይደለም የምሰራው፣ ከተከፈለኝ በላይ ነው። ራሴን ማሳየት አለብኝ። ጋዜጣውን በማሳደግ አንዳንዴ አንተ ብታድግ ምን ያደርጋል? የያዝከው ነገር ሲያድግ ነው እኮ አይደል? በልጆችህ እንደምትታየው ማለት ነው። እና ጋዜጣው ላይ የጉልበት ስራ ሁሉ መስራት ጀመርኩ። ማታ እናመሻለን፣ dummy ይሰራል ድሮ። Dummy ው ተሰርቶ ጽሁፍ ገብቶ ከ20 በላይ article ኦችን አነባለሁ። ሰዎች የሚያመጡትን ሰዎች እንዲጽፉ contact አደርጋለሁ። አንዳንዴ የሻው ኮተቤ መምህር አለ፣ የኮተቤ መምህራን ኮሌጅ፣ እሱ ድረስ እሄዳለሁ በእግሬ ገንዘብ ባይኖረኝ እንኳን። ለምን የሚጽፈው ላይ ለመነጋገር ከጻፈ በኋላ እንደገና ጋዜጣውን ይዤለት እሄዳለሁ። ይሄ አይደረግም በጋዜጣ። እንዲሁም ጋዜጠኛ በመካድ ነው የሚታወቀው። ከሰጠው በኋላ እኮ አያስታውስህም። ሚዲያ ከሰጠው ሊተላለፍ ነው እንኳን አይልህም፣ ወይ ታትሟል አይልህም። እኔ ግን ወስጄ ሰጥቼ ጋዜጣው ሲወጣ በገዛ ገንዘቤ ገዝቼ የሚቀጥለው ላይ ምን ልጽፍ ትችላለህ ብዬ እዚህ ቦታ ላይ እንዲህ አለ እንዲህ discuss እያደረግን ስቀን note ይዞ እንደገና የሚቀጥለውን ይዞ ይመጣል። በዚህ አይነት 10 መዳረሻ ስምንት ጥሩ ጥሩ ጸሐፊዎች ነበሩኝ contact ማድረጋቸው በእግሬ እየሄድኩ። ያ ይከብዳቸዋል። ባይከፈላቸውም እንኳን ይጽፉ ነበር። አየህ ጋዜጣው በአንድ ጊዜ ከፍ አለ በጣም በፊት ከነበረው ጉልበት። በፊትም የነበሩት እየተፍጨረጨሩ ነበር። ውስጥ ያለው አደረጃጀት እንዲቀየር ተቆጣው በጣም። ምክንያቱም አንዱ ጋዜጠኛ ይመጣል፣ ምን ላይ ነው የምትሰራው ሲባል እዚህ እዚህ ላይ እሰራለሁ ይላል። ሐሙስ ሲደርስ አልተሳካም interview። እንደዚህ የሚባል የለም። ለሁለት ለሶስት ይሁኑና አንዱ አንዱን ይሸፈን የማይችል ከሆነ፣ ሶስቱም ግን መሟላት አለበት የሚል አመጣን። ጋዜጠኞቹ ተንቀሳቀሱ። እኔ ሁሌ ወቅሳቸዋለሁ። ያ ስለሚያከብሩኝ ዝም ይላሉ እንጂ ሌላው ሰው በቀጠረው አንተ መውቀስ አትችልም እኮ አይደል? እና አንዳንዴ ከዚህ ስለቅ እንኳን ይዣቸው የሚሄዳቸው ልጆች አሉ። ከዚህ ስለቅ ቢከተሉኝ እንኳን ያ የሄድኩበትን ምለቅብ ደግሞ አሉ እዚህ ጋዜጠኞች እያልኩ እየተቆጣሁ ሁሌ ሰልላችኋለሁ። መጽሐፍ እንደዚህ ጠረጴዛ ላይ ደፍቼ እሄዳለሁ። እኔ ጠረጴዛ ላይ አንድ ላይ ነው ጠረጴዛችን፣ አቧራ እንዲህ ይከበዋል። አንድ ሰው ምንድን ነው ብሎ ገልብጦ አያይም። ጋዜጠኛ መጽሐፍ ሲመለከት አይደነግጥም? ምንም እዩ ብዬ አነሳለሁ። እዩ ይህንን አቧራ አይደል? አንድ ቀን እንኳን ገልብጣችሁ አላያችሁት። 15 ቀን መጽሐፉ እዚህ ተደፍቶ ሲቀመጥ ከመጽሐፍ ጋር ተኳርፎ እንዴት ጋዜጠኛ መሆን ይቻላል? እና እነሱ ላይ የማደርገው ፈር የለቀቀ ስለላም የሚመስል ነገር ስቆጣቸው ምንም ስል ችለውኝ ዝም ይሉ ነበር። አየህ፣ አመሰግናቸዋለሁ። አሁን ጥሩ ጥሩ ቦታ ደርሰዋል። አሪፍ አሪፍ
ይህን ስታነሳ አሌክስ ምን ትዝ አለኝ? ወደኋላ መለስ ስንል 90ዎቹ ላይ መጽሐፍና መጽሔቶችና ጋዜጣዎች ላይ ታይስ ነበረ። በተለይ ላይፍ መጽሔት ላይ እንደው ሂስ መስጠት ለኪነ ጥበቡ ምን ፋይዳ አለው ብለህ ታስባለህ?
እንዲህ አለው። እናንተን ሁሉ እኮ
አሌክስ ጻፈ ሲባል እኮ
እናንተን ሁሉ ጨረግድ ነበር።
ላይፍ ላይ አንጠፋም
ግን አይታወቅም፣ አይታወቅም። ይኸውልሽ በፊትም ከኔሽንም ጀምሮ ጋዜጦች ሁልጊዜም ወደ ታችም ወደ ላይም መሆን አለባቸው። ሁሌ ፍልስፍና ብቻ አትልም ላይ፣ ሁሌ ስነ ጽሁፍ ብቻ አትልም። ወደ ታች የወረዱ ማህበራዊ ጉዳዮች፣ ወደ ታች የወረዱ የስፖርት ጉዳዮች ምናምንም ሌላው ሰው በሙሉ በደንብ የሚሳተፍባቸው ቀላል የሆኑና ለተግባቦት የሚመቹ medium ኦችንም ትፈልጋለህ። ሙዚቃ ላይ፣ ፊልም ላይ ማንም ሰው hardship የለውም። ቁጭ ብሎ ማየትና መረዳት ብቻ ነው አይደል? እነሱን ሰዎች ማግኘት ይገባል በጋዜጣው። እና አንድ ጊዜ እንደውም የጓደኛ የሙዚቃ ቤት ነበር፣ ቆሜ ያ አጩሌ የሚባለው ደግሞ ሳያጮለው ያንን የዘፈን ሲዲ ስጠኝ ደግሞ ቀድሜ ላዳምጠው ይላል አንዱ መጥቶ። አያውቀኝም፣ እየሸረደደ ይሆን ብዬ ዞር ብዬ ሳየው አላወቀኝም። ግን ሰው ውስጥ ገብቶ ነበር። ሙዚቃ ብቻ የሚያዳምጡ ሰዎች ጋዜጣን መመልከት ጀምረው ነበር ማለት ነው። የጆሮ ገበያ የምትል፣ ርዕሷም ያስቸግራል። የጆሮ ገበያ የምትል ነበረች ሙዚቃ ላይ፣ ፊልምም ላይ ነበር። ፊልም analyze የሚደረግበት more professional የሆኑ ነገሮች በሬዲዮም በሌላም አሉ። እነሱ ግን ዋናውን ሰውዬ አያገኙትም፣ ፊልሙን የሚያየውን። ይሄኛው ግን አንድ layman ለሆነው ፊልም ተመልካች የሚመለከተውን የሚያሳይ ነው። የሚተቸውን የሚተች ነው። ባህላዊ ነገሮች አፈንግጠው ሲመጡ እንዴት፣ የእምነት ጉዳይ አፈንግጦ ሲመጣ እንዴት እያለ የሚጠይቅ ነበር እና
በጣም ነበር የምትሰራው የነበረው አሌክስ ያኔ።
የሚገርመው ደግሞ ይኸውልህ አሁን ያኔ በዛ መንገድ ስትሰራ ተቃራኒ ደግሞ የሚናደዱ ሰዎች አሉ። ይመጡና እኔን ነው የሚያማክሩ። ያን ሰውዬ ብታስቆሙት ምናምን እና እንዴት ከዚህ ሰውዬ ጋር መቀጠል ይቻላል?
እባክህ
አሁን መልስ አዘጋጅቼለታለሁ። አንተ edit አድርገው፣ በደንብ እንዲሰማውና እንዲያቆም በሚያደርግ መንገድ edit አድርግልኝ ይላሉ። እንዲሰማውና እንዲያቆም በሚያደርግ መንገድ edit አደርጋለሁ። Edit ተደርጎ ጋዜጣ ላይ ሲወጣ ደስታው ያ ሰውዬ ይህንን አይቶ ከቀጠለ የሚገርም ነው ይላል።
አቤት።
ግን ይቀጥላል።
በጣም ደስ የሚል ጊዜ ነበረ በዛ በወቅቱ።
አዎ፣ ጥሩ ነበር።
አሌክስ የምትሰጣቸው እይታዎችን በጣም ደስ ይሉ ነበረ። አንባቢውም እንዳልከው በጣም በጣም ነበረ፣ ጋዜጣው ላይ መጽሔቱ ላይ በጣም ነበረ። ግን እንደው የንባብ ልማዳችን ቅድም ስታነሳውም ራሱ እየታዘብኩ ነበር። እንዴት ነው ትላለህ? እንደው አጠቃላይ የንባብ ልማዳችን?
ሁሉም ሀገር ውስጥ እኮ ነው። ህዝብን እርስ በርስ እንዳይገናኝ የምታደርግበት method ካልተፈጠረ በስተቀር ማንበብን አይጠጋም። ብዙ ጊዜ አውሮፓ ውስጥ ምናምን ስታይ የ individual life እንትን ብሏል፣ ተንሰራፍቷል አይደል? ባቡር ውስጡ ገብተህ የማታውቀውን ሰው አታናግርም። መብቱን እንደ መንካት ነው የሚቆጠረው። ስለዚህ አማራጫቸው ያኔ ኢንተርኔት ምንም ስለሌለ መጽሔትና ጋዜጣ መጽሐፍ ይዘው መግባት ነው። በእርግጥ አንብበውታል ነው ራሳቸው ጭንቅላታቸው ውስጥ ያለውን ነው የሚያብሰለስሉት። ከባቡሩ ሲወርዱ ደግሞ ያን መጽሐፍ ከተውት ነው የሚሄዱት። 60 70 ገጽም ደረሱ አልደረሱ suspense ነው። የመጨረሻውን አንብበው ከተውት ይሄዳሉ። ይህንንም ትውልድ አንባቢ ልትለው አትችልም። ማንበብ ማለት ጥንቅቅ አድርጎ ከመጽሐፉ ጋር፣ እኔ አንዳንዴ ትክክለኛውን መጽሐፍ ሳገኝ 2 ወር ሊፈጅብኝ ይችላል አንድ መጽሐፍ። ምክንያቱም በእያንዳንዱ line ውስጥ ወደ አንተ ዞረህ እንድታስብ ያደርጋል። እሱን ትዘጋና ይሄ እኮ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው የሚለው ሳምንት ሊፈጅ ይችላል። አይለቅህም። ከዛ ደግሞ ታነሳለህ። አንዳንዴ ፈርተህ አታነሳውም። ደግሞ ሌላ ሳምንት ሊያሳስበኝ ነው ትልና ታሳልፈዋለህ። እንደሱ አይነት መጽሐፎች ጥቂት ናቸው። ዝም ብሎ narrate የሚያደርጉት life ን ዝም ብሎ ወደደችው አገኘችው ምናምን የሚል ይሆንብሃል አንዳንዴ። እሱ ግድ አይደለም። ልክ አብደላ ዝራ እንደሚያደርገው ከፊት suspense ከመጣበት ወዷት ሊያገኛት ምናምን ካለ መጨረሻው ምንድን ነው ንገረኝ ይልሃል። ካነበብከው መጨረሻውማ እከሌ እከሌን ይገላል፣ እከሌ ያመልጣል፣ እስር ቤት እገሌ ይገባል ስትለው ጥሩ አሁን አነባለሁ ይላል። አንዳንዱ እንደሱ ይሆናል። ከዛ በኋላ ተመልሰህ የማታየው ይሆናል መጽሐፍ። እና society ን ስንወቅስ ደግሞ ሁልጊዜም እኛ ምን አደረገን ብለን መጠየቅ አለብን። እንዲያነብ ምን አደረገን? ውጭ እኮ የሚያደርጉት መዓት አለ።
ከመጽሐፍ ውስጥ ቦጭቀው ፍቅር እስከ መቃብር ቢሆን አሁን አንዷን የፍቅር ታሪክ ብቻ ቦጭቀው በትንሿ ያሳትሟታል። 70 ገጽ 60 ገጽ አድርገው በትንሿ pocket size። ከዛ እሱን ለሚያስፈልጋቸው ሰዎች ያችን ያነቡና ማሟላት ከፈለጋቸው ወደ ዋናው ይሄዳሉ። በዚህ ላይ ደግሞ ለሕፃናት በሚመች መንገድ እንደገና ይጽፉታል። ፍቅር እስከ መቃብርን እኮ አሁን አንድ የጓደኛዬ ልጅ አለች፣ ደውላ ጨረስኩት ፍቅር እስከ መቃብርን አለች። በቃ ልክ በፊት በዓል ላይ ዶሮ ወጡን በግድ ያጎርሱ የለ፣ የምን አስሬ ውሃ ውሃ ነው። ትንሹን ልጅ ዶሮ ወጥ ለትልቅ ሰው የተሰራ የሚያቃጥል በርበሬ አይደል? ልክ እንደሱ ነው ስነ ጽሁፋችን። ፍቅር እስከ መቃብርን ከነበርበሬው ለ8ም ለ10ም ለ14ም ዓመት ልጅ ትሰጣለህ እንጂ ይሄኛው እስቲ በርበሬው ይቀንስ፣ ባልጫ ይሰራ፣ እንደገና narrate ይደረግ ሲባል ሲባል ሲታሰብም አታይም። 8ኛ ዓመት ያላቸው ምናልባት የህፃናት የአይኮሚኩን የአንበሳውን ልጅ እሱን ያነቡ እንደሆን ነው እንጂ ሌላ የለም እኮ፣ ብዙ የለም። አለምሸቱ የሚባል ሰውዬ ዩኒቨርሲቲ የነበረ ሰው 8 9 ምናምን የህፃናት ጽፏል። እንደሱ እንደሱ የሚጽፉ ሌሎች ያስፈልጋሉ። ብዙ ነን እኮ አይደል? መዳረሻውን ብዙ መሆን ነበረበት። ልጆችን እነዚህ የተለመዱ የተወደዱ እንትንንም ቢሆን አደፍርስንም ቢሆን ለ10 ዓመት፣ ለ8 ዓመት፣ ለ14 ዓመት። አንዳንዴ እኔ እንደሱ የተሰሩትን ladder edition አነባለሁ፣ ለልጆች የተዘጋጀው እና ጨርሼ አንብቤዋለሁ።
የተዘጋጀው።
በጣም ጥሩ ነው ብዬ ያሰብኩት ዋናው ሲመጣ ሌላ ነው። ይሄ ለካ ለልጆች ሳይኮሎጂ እንዲመች አድርገው የሰሩት ነው። Ladder edition ቋንቋውን ለማያውቁ ሰዎች የተሰራ ነው። እና እነዚህን ካደረግን በኋላ መውቀስ ይሻል ነበር እንጂ አንባቢ እንደውም እንደ ወፍ ዘራሽ ያገኘነው አንባቢ መዓት ነው። ከየት መጣ? ማን ገፋው? እኔን ራሴን ወደ ንባብ እንዳዘነብል ያደረገኝ society የትኛው ነው? ከማህበራዊ ህይወቱን እቃ ከመዋዋስ ከምናምን ከምናምን ውጭ ከምትመለከተው ውጭ አንድ ሰው መጽሐፍ ይዞ አታይም። እኛ መንደር ውስጥ፣ እኛ አካባቢ 4 ኪሎ በሙሉ በጣም ጥቂት ኢህአፓዎቹ ነበሩ። እነሱ በሙሉ ወይ ተሰደዋል ወይ ሞተዋል ወይ ደግሞ ተደብቀው ይኖራሉ። እነሱም ድልድይ ሊፈጥሩልን አልቻሉም ወደ ንባብ። እንደውም ደግሞ የፈራ society መጣ። መጽሐፍ የያዘ ልጅ እንደ ኢህአፓዎቹ የሚገደል፣ ስለዚህ መጽሐፍ አታዘውትር አንተ ምናምን ማለት ይጀምራል። የተፈራ ገና society ው የተመታበት ሰዓት ላይ ነው እኛ የደረስነው አይደል? ስለዚህ መጽሐፍ መያዝህ ራሱ ወደ ሞት የጀመርክ መንገድ እንዲመስል ወላጆች እንዲፈሩ ያደረገ ነው። ግን በንባብ ቀጠልን። ከየት መጣ? አንዳንዴ ግራ ይገባል እና ብዙ ሊሰራለት የሚገባ መደላደል አለ። ደራሲዎች ሁሉ ሊፈቅዱ ይገባል። ሐዲስ ዓለማየሁ፣ ሰለሞን ደሬሳም፣ በዓሉ ግርማም፣ ዳኛቸው ወርቁም ሁሉም ለልጆች በሚመች መንገድ እንደገና narrate መደረግ አለበት። አዲስ አበባ ዩኒቨርሲቲም እንዴት ነው ለልጆች ድጋሚ narrate ማድረግ የሚቻለው የሚል ኮርስ ሊሰጥ ይገባል። አንባቢን ከስር ለማውጣት እነዚህ እነዚህ ነገሮች መደረግ አለባቸው። ምንም አልተደረገም። እግዚአብሔርን የሰጠንን አንባቢ ልክ ጫካ ሄደን እንደ መሸምጠጥ፣ እንደ ኢሉባቡር ቡና እንደሱ ነው እያደረግን ያለ ነው። ይሄ ደግሞ አያኮራምም አያወቃቅስም እና ያችን ያችን መደላደል መስራት ያስፈልጋል።
እንደው አሌክስ፣ አምስት ደራሲያን ምረጥ ብትባልና ከነዛ ውስጥ ደግሞ አንድ መጽሐፍ ብትጋብዘን።
ሁሁይ አስቸጋሪ ነው። ሶስት አሉኝ። አሁን በአሁኑ ሶስት እንዴት ሶስት ከየት እናመጣለን? ሶስት ከዛ ሁሉ ጨምቀ አንድ ሰባኪ ሚሽነሪ ነው፣ የመጽሐፍ ቅዱስ ሚሽነሪ ወደ አንድ ንጉስ ዘንድ ቀረበ እና ንጉሱ አየ፣ ጊዜ የለኝም አለው። መጽሐፍ ቅዱስ ትልቅ ነው አይደል? አንድ መስመር ብቻ መጽሐፍ ቅዱስን የሚገልጽ አንድ መስመር ጠቅልለህ ንገረኝ አለው። እንዴት ነው መጽሐፍ ቅዱስ የሚጠቀለለው አይደል? መንፈሳዊ መንገዱ ካልተመራህ በስተቀር፣ የሚያግዝህ መንፈስ ከኋላ ከሌለ በስተቀር መጽሐፍ ቅዱስ እንዴት ነው በአንድ መስመር ሊገለጽ የሚችለው? ሰውየው ግን ገለጸው። ምን ይላል? አንተ ላይ እንዲደረግ የማትፈልገውን በሌሎች ላይ አታድርግ ነው የሚለው መጽሐፍ ቅዱስ አለ። ለካ እንደሱ ነው። የሚቀጡ በሙሉ በራሳቸው ላይ ሲደረግ አደል የማይወዱትን ነገር ሌላ ላይ ሲያደርጉ የታዩ ናቸው በእግዚአብሔር። አንዱ ያ በለዓም ይሁን ምናምን የሚባለው ሰውዬ እንደሱ አለ። ሞት እንደዚህ ያስፈራልን አለ። ትሞታለህ ሲለው ነው ነብዩ። አየህ ነብዩ ኤልያስ ለካ ሲገል የነበረ ነው። ብዙ ሰዎች ገሏል በስልጣኑ ላይ እንዳለ እና ይሄን አርጋሃልና ትሞታለህ ሲለው በእውኑ ሞት እንዲያስፈራልን አለ። አየህ በሱ ላይ እንዲደረግ የማይፈልገውን ነው ሲያደርግ የነበረው። መጽሐፍ ቅዱስ ልክ እንደሱ ተጠቀለለ ማለት ነው። አሁንም አንባቢን ደራሲን መጽሐፍን ጠቅልል ስትል ያ መንፈሳዊ ተራዳኢነት ግድ ይልሃል። ከዚህ ሁሉ መጽሐፍ ከዚህ ሁሉ ደራሲ አንዱን ስታነሳ አንዱን ታስከፋዋለህ። ምን አለ የኔስ መጽሐፍ ይላሉ። እና ይችን ቴክኒክ የሚያውቁ ሰዎች ከ1960 ወዲያ ይሸሻሉ። ፉክክር የሌለበት ሐዲስ ዓለማየሁ ይላል። ምን በዓሉ ግርማ ፍቅር እስከ መቃብር ካለ ከአድማስ ባሻገር ካለ ማን ይከራከራል? በሱ ጸብ ለማስቀረት ሲሉ ወደዛ ይሄዳሉ።
በፍጹም።
እና አንዳንዴ እንደውም አማርኛ በአማርኛ dictionary ሁሉ ይጠቁማሉ። ኪዳነ ወልድ ክፍሌ ይለዋል። እሱ ምን ጥሩ መጽሐፍ እዛ ራስ አድርገህ አማርኛ ሲጠፋ ሲጠፋ መፈለግ ነው። አንዳንዴ ደግሞ እስቲ በአማርኛ ትርጉም ልደሰት ካልክ ገለጥ ገለጥ አድርገህ ገጽ ሳታይ የምታነበው መጽሐፍ ነው እና አስቸጋሪ ናት እቺ አንድ አምጣ የዛ የንጉሱ በስልጣን የመመካት ጥያቄ ናት እቺ የሚያስጨንቅና የመንፈስ ተራዳኢነት ከሌለ በስተቀር አስቸጋሪ ነው። ከድሮዎቹ መጽሐፎች አሁን ሁሉም ሰው ቢያነብ የምለው ከሩሲያ መጽሐፎች አሉ ወደኛ የተተረጎሙ፣ ሶሻሊስታዊ በሆነን ጊዜ ያተረፍነው መጽሐፍ ነው። ሰው አይደለም። ብዙ ሰው አጥተናል። ብዙ ሰው ተገሎብናል። ብዙ ሰው ገለናል። ከዛ ግን የሩሲያ መጽሐፎች በብዛት ይተረጎሙ ነበር እና የዘመናችን ሰው ሌርሞንቶቭ የሚባል ደራሲ አለ። በጣም ተአምረኛ ነው። ገና በ27 ዓመቱ ነው የሞተው በ duel። ገና 27 ዓመት ምንድን ናት? ተሰርቶ አላለቀም፣ እንደውም አልተጀመረም ማለት ነው። ግን በግጥም ሁሉ ከአሌክሳንደር ፑሽኪን ጋር የሚወዳደር ነው ይሉታል። በቅኔ በግጥም በምናምን በምናምን እና የእሱ የዘመናችን ሰው መነበብ አለበት። One Man Fate ነው ደግሞ ሌላም አለ እንደዛው የተለያዩ የሩሲያ ስራዎች አሉ። ሳንመርጥ የሩሲያ መጽሐፎች ዱምባዴዝ ምናምን ይልሃል። ስሙን አታውቀውም፣ ግን እንዴት አሪፍ ጽሁፍ ያስነብቡሃል። በአንድ ጊዜ የጀመሩት ከጎጎል ነው ልብ ወለድ የጀመሩት። ከጎጎል ጀምረው ግን 50 ዓመት ሳይሞላ የአውሮፓ ቁንጮ ሆነው ነበር። የምስራቅ አውሮፓ አይደለም፣ የአጠቃላይ አውሮፓ የምዕራቡንም በልጠው የዓለም ዋና የ literature ሰዎችን አፍርተዋል። ተአምር ይሆንብሃል። ከጎጎል በኋላ ዶስቶየቭስኪ፣ ቶልስቶይ ምናምን የሚባሉ ብዙ ደራሲዎች መጡ። እነሱ ደራሲዎች የጻፉትን ስታነብ እንዴት እንዴት አንደኛ አታረጋቸውም? አየና ወጣቶቹም በሙሉ እነዛ በሩሲያ ዘመን ሩሲያ እኛን ከበላይ ሆና ጥለዋን በጣለችበት ዘመን የተተረጎሙትን በሙሉ ማንበብ አለባቸው። ከዛ በመቀጠል ደግሞ ወደ እኛም ሲመጣ ዩኒቨርሲቲ ሲቋቋም ለዩኒቨርሲቲ መቋቋም ትምህርት ምንድን ነው የሚል የከፍተኛ ትምህርት ዘይቤ የሚል የጻፉ አሉ። እጓለ ገብረ ዮሐንስ በጣም አሪፍ መጽሐፍ ነው ያላቸው። እሱንም ማንበብ ግድ ነው። በቃ መሰረታችንን ያሳዩናል። እኛ ያሬድን የምናውቀው በዝማሬ በምናምን በምናምን መጨረሻም ላይ መንኖ ሳይሞት የጠፋ ቅዱስ መሆኑን ነው አይደል? እዛ ላይ ግን ከጀርመን ታላላቅ ፈላስፎች ጋር ያነጻጽሩታል። እሱ ከ1000 ዓመት በፊት ያለውን ነው እነ ካንት ከ1000 ዓመት በኋላ ያሉት እነ አውሮፓን ያስደነቁት። ያሬድ በግዕዝ ዝማሬው ውስጥ የከተታቸውን ፍልስፍናዎች ነው ለካ እነ ካንት እዚህ ጋር በቋንቋቸው እየተነተኑ ያቀረቡት። እሱን ሁለቱን ያነጻጽሩልሃል። ብዙ በተዋህዶ ከበረ ይሉሃል። የኛ ዋነኛው ችግር በተዋህዶ አለመክበር ነው።
ጫፍ እንይዛለን። ሳይንቲስት ነን ካልን አማኙን መውቀስ፣ አማኝ ነን ካልን ደግሞ የማያምነውን መውቀስ፣ የማያምነው ደግሞ የሚያምኑትን መውቀስ ነው። ሁለቱን ማስተባበር። የሰው ልጅ ነፍስ ብቻ አይደለም፣ የሰው ልጅ ስጋ ብቻ አይደለም፣ ስጋም ነፍስም ነው። ልክ ኤሌክትሪክ እንደሚዘረጋው ብቻውን ከተዘረጋ እኮ በድን ነው፣ በውስጡ current ማለፍ አለበት። የሰውም ልጅ ልክ እንደሱ ነው። ነፍስ current ናት እና ነፍስንም ስጋንም የሚያወዱስን ተቀብሎ ማስተባበር ግድ ይላል እና እዛ ፍልስፍና መጽሐፍ ላይ እሱ ይታያል። ከዛ በኋላ ደግሞ መጡልህ አሁን አዳዲስ ደራሲዎች የኔ ጓደኞች አሉ፣ አዎ ጋሽ የሚሉኝ እነሱ የጻፏቸው የግጥም መጽሐፎች አሉ። የደረጀ በላይነህ የመንፈስ ከፍታ አለ። እሱን ከፐርሺያ ገጣሚዎች ጋር የእሱን ተርጉሞ አቻ ላቻ ሆኖ ሳየው ደንግጫለሁ። ለካ እነዛን ፐርሺያዎች ድጋሚ መውለድ ይቻላል፣ እነ ሩሚን ምናምን ምናምን የእሱንም ማንበብ ግድ ይላል። ከዛ በኋላ ግርባብ ደግሞ አሁን በቅርብ የወጣ አለ። ወደኋላም መመልከት ወደፊትም ማየት። ለካ እኔ ፈላስፋ ሲባል የሚሰራበትን ነገር በሙሉ ጥሎ የሚመንን አድርጌ ነው ሁሌ የማስበው። No፣ ከምትሰራው ስራ ጋር መሟገት ራሱ የፍልስፍና ምንጭ ነው። ቆዳ ትሰራለህ? አዎ ቆዳ፣ ከቆዳ አንጻር ሰውን፣ ከቆዳ አንጻር ዓለምን፣ ከቆዳ አንጻር እነሱን ማድረግ ነው እኮ ሌላ አይደለም። ግርባብ ላይ እሱን አየሁ፣ እንደገና ከፈተልኝ ማለት ነው። እንትንም አለ ባስሊቆስ እንባ፣ እሱ ደግሞ ናሬት ሀዘን ይበዛዋል፣ ይበዘብዝሃል። ሀዘንንም ከጻፉ በዚህ ጉልበት መሆን አለበት። ሰው የሚሸሸውን እንኳን እንዲያነብ አድርጋለች። በጣም አሪፍ ነው። እሱንም አንብቡ፣ የኔንም አንብቡ።
ዋናው እሱ ነው።
አይ ጨዋታ ነው፣ ጨዋታ ነው።
እንደው የአሌክስ የህይወት ፍልስፍናው ምንድን ነው?
እንደው ህይወት ኮንትራት ናት እንግዲህ አናከብዳትም። ከቻልን የመጨረሻዋ least ድረስ ማቅለል ተገቢ ነው። እኔ በማቅለል ውስጥ ነው የምኖረው። ለእኔ comfort፣ ለእኔ ማሸብረቅ፣ ለእኔ ምናምን የማውጣው ገንዘብ ለህይወት ዋና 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 መሰረታዊ የህይወት ፍላጎቱን ማሟላት ያልቻለ አጠገቤ አለ። በሱ ዘንድ አሸብርቄ ባልፍ ምን ያደርጋል አደል? በልቼ ተወጥሬ ባልፍ ምን ያደርጋል? አብደላ ዝራሁንም ላንሳው። ይኸውልህ ምግብ ቤት የምንገባባት እናት ምግብ ቤት አለች፣ በቀለች ምግብ ቤት እና እዛ ስንገባ ለሁለት ሶስት ምግብ ነው የምናዘው። ምክንያቱም አንዱ ምግብ ዝም ብለን ስጧቸው ብንል አይሰጡም። የራሳችንን ፋንታን በላና የእነሱን አንነካም። እንትን ተብሎ ተነካክቶ መልሰውም ሊሸጡት አይችሉም። ምግብ ቤቶች በሙሉ የምንሄደው እንደሱ ነው። ያችንን እንተዋለን። በር ላይ ፌስታል ይዘው የተቀመጡ አንድ ጋብዝ ናቸው ማለት ነው። ይሄ ቅድስና እኮ ነው። ቅድስናው ሰፊ ነው። የአብደላ ዝራ ምግብ ቤት ስንገባ ሁለቴ ያኔ ስራ የለኝም ሁለቴ ሶስቴ አራቴ ጋብዞኝ ከሆነ ምግብ በአስተናጋጆቹና በምግብ ቤት ባለቤቶቹ ዘንድ ሞገስ ላጣ ይሆናል። ሁልጊዜ ጓደኛውን እየተከተለ እያስከፈለ የሚበላ ነው እንዳልባል ልንገባ ስንል እዚች ውስጥ ብር ያደርግልኝና ዛሬ የምትጋብዘው አንተ ነህ ይላል። ክብሬን አስመለሰልኝ አይደል? እንዲህ አይነት ከመንፈሳዊ ሕይወት ውጪ የሆኑ ግን የእግዚአብሔርን ተግባር የሚያከናውኑ ብዙ ሰዎች አሉ እና የህይወት ፍልስፍና ከዛ ቢነሳ ባንሰበስብ፣ ሌላው የህይወት መመሪያው መሰብሰብ ሊሆን ይችላል። ክምር ላይ እንደሚቀመጥ ዝንጀሮ የብር ተራራ ላይ ቁጭ ማለት ህልሙ የሆነ ሰው ይኖራል። በስሩ የሚያስተዳድራቸውን ሰዎች ማመናጨቅ ምን የህይወት ግቡ ሊሆን ይችላል። ወይም ደግሞ ጥሩ የሆነ ባለሀብት ለ1,000፣ ለ10,000፣ ለ20,000 ሰዎች የቤተሰብ ዋስትና የሚሆን የስራ እድል የሚፈጥር አለ። አንዳንዱ እኛ ከተማ ውስጥ ግን መወቀስ ያለበት እሱ ነው። ያንን ለሌላው ሰው የሚተርፍ ስራ ላይ ገንዘብን ከማፍሰስ ይልቅ ፎቅ ገንብቶ አንድ ወልዋይ ይቀጥራል፣ አንድ የሚጠብቅ በር ላይ ይቀጥራል፣ አንድ ማናጀር ይቀጥራል። ከዛ ገንዘብ ይሰበስባል።
የተከራዩ ሰዎች ሲሰሩ ነው እንግዲህ ሰዎች ከዛ ህንፃ የሚገኘውን ነገር ሊያገኙ የሚችሉት። ከዛ ይልቅ አንድ ፋብሪካ አቋቁሞ 50ና 60 ሰው፣ 70 ሰው፣ 80 ሰው ማተሚያ ቤት ሲሄድ ደስ ይለኛል። የኔን መጽሐፍ 20 ሴቶች ተቀምጠው ያሰባጥራሉ። በቃ ከዚህ በላይ ባታገኝስ ምን አለ? እነዛ 20 ሴቶች ሲጠሩ ሲጠሩ የሚሰሩ ናቸው። በሳምንትም አንዴ የሚሰሩ፣ በ15 ቀን አንዴ የሚሰሩ ናቸው። እና አንዳንዴ ከቻልኩ መጽሐፉን አግዙኝ፣ መጽሐፍ መኪና ላይ ጫኑልኝ እልና እዛም ቀርቻለሁ። አሁን እነሱ ስለሚያስ ለእነሱ እንደገና ተጨማሪ ገቢ እንዲሆን አደርጋለሁ። እና ሁልጊዜ ማሰብ፣ የሰው ልጅ የተፈጠረው በራሱ መንገድ ያገኘውን ለራሱ ብቻ እንዲጠቀም አይደለም። ከስሩ ያለውን ማደላደል ያስፈልጋል። ከልጅ በላይ ምንም የለም። እናንተ ሁሉንም ነገር ሰብስባችሁ ልጆቻችሁን የሚጎዳ environment ብትፈጥሩ ምን ያደርጋል? ሳይማር የቀረ በችግር፣ ሳይበላ የኖረ፣ ሳይጠጣ የኖረ፣ መሞትን የህይወቱ አማራጭ ያደረገ ዘሎ ቤታችሁን ሰብሮ ቢገባና ልጆቻችሁ ላይ ጉዳት ቢያደርግ ምን ያደርጋል አይደል? መንገድ ላይ ልጆቻችሁ የሚያዩትን እኮ ማጽዳትም ያስፈልጋል። አንዳንድ የልጆቻችሁ እኩዮች ወደ ትምህርት ቤት እንዲሄዱ፣ የልጆቻችሁ እኩዮች ሳይሳቀቁ በቀን አንዴም ቢሆን የሚበሉበት ምናምን ምናምን ነገር መኖር አለበት። እና እነዚህ እነዚህ ነገሮች የህይወትህን ፍልስፍና እንድታርቅ፣ እንድታርም፣ ጠግበህ በበላህ ቁጥር ራስህን እንድትወቅስ፣ ብርቱካንና ሙዝ ይዘህ ወደ ቤት በገባህ ቁጥር እዛ ጋ አንድ ልጅ አለች ብርቱካን ጭራሽ ስትበላ ታይታ አታውቅም ብለህ እንድታስብ የህይወት መመሪያ እሱ ነው። አንድ መዝጊያ የስብሐትን ልንገራችሁ።
ስብሐትን በነገራችን ላይ በጣም
ይረሳል። ስብሐት በጣም ይረሳል አይደል? ነው ውሸት ነው? አይረሳም፣ አይረሳም።
ጋሽ ስብሐት አይረሳም?
ቅድም ሲጀምር እንዳልኩ ነው። መርሳት የሚፈልገውን ይረሳል። ለምሳሌ አበደረህ፣ ተበደርክ፣ ይረሳል። ዋና ጉዳይ አይደለም። አዲስ አድማስ ሁሌ ይሄዳል ለብድር፣ በሳምንት ሁለቴ ሊሄድ ይችላል። ከሚቀጥለው ደሞዛችን ላይ ልንበደር መጣን ይላል። አሰፋ ጎሳዬ ስጡት ስጡት ይላል። አያስታውስማ በቃ ደግሞ ስለምረሳ አስታውሱኝ ብድሬንና ከሚከፈለው ላይ ቁረጡ ይላል። ግን ደግሞ በሶስተኛው ቀን እንደገና ይመጣል። መርሳት የሚገባውን ነው የሚረሳው። መርሳት የማይገባውን ግን አይረሳም። አንድ ያልረሳውን ታሪክ ላነሳ ነው። ወደ እንትን እየኖረ እዛ ምንድን ነው አቦ መካኒሳ አቦ እዛ እየኖረ ሲሄድ አንድ ትንሽ ልጅ መንገድ ላይ ያለቅሳል።
ወደ ሲሚሲ አካባቢ? መካኒሳ
ንፍጦም ወርዶ ምናምን፣ ምን ሆነ ነው አለው። ልደቴን አክብሪ ስላት እናቴ እምቢ አለች አለ። ና እናትህ ጋር እንሂድ ብሎ ይዞት ሄደ። ከዛ ኧረ እሱ ይጨማለቃል ዝም በሉት፣ እዛ ልደት ስለተጠራ ነው እኮ አሁን ተነስቶ ልደት ይከበር፣ የት ሲከበርለት ነው ምናምን አለች። 6 ምናምን ዓመት ይሆነዋል፣ 7 ዓመት ልደት ተከብሮለት አያውቅም። ጎረቤት ሲከበር ግን አየ። ለካ ልደት የሚባል ነገር አለ፣ አክብሪ አለ እናቱ። ጸቡ ይሄ ነው። መቼ ነው የተወለደው ስትል ከ2 ወር በኋላ ገና 13 ምናምን ምናምን፣ ያኔ እኛ እናከብራለን ብሎ ሄደ፣ ቃል ገባ። ስብሐትን እንደምናውቀው ቢሆን መርሳት የለበትም። የዕለቷ ዕለት አስታወሰ። የዛ ልጅ ልደት ነው ዛሬ፣ ለልደት የሚያስፈልገውን ነገር በሙሉ ግዙ ብሎ ብር ሰጠ። ብርቱካን፣ ሙዝ፣ ድፎ ዳቦ ምናምን በቃ አንድ ልጅ ጓደኞቹን ፊት ግርማ ሞገስ የሚያገኝበት ከረሜላው፣ ቸኮሌት፣ ብዙ ነገር ተገዛ። ይዞን ሄድን የልጁ ቤት። ዛሬ ልደት ነው፣ ልብስ ይገዛል ተባለ። ያ ፎቶ ቢኖረን ጥሩ ነበር።
በጣም።
አብሮት ፎቶ ተነሳ፣ ሻማ ተለኮሰ፣ ጓደኞችን ጥራ ተባለ። ይቺ fulfillment ናት የህይወትህን ሙሉ። ይሄ ልጅ ከዛ በኋላ 20 30 ዓመት አላከበረ ይሆናል እየፈለገ፣ ያቺ ግን የህይወቱ ዋና ዋና መሰላል pillar ትሆናለች። የኔ ልደት ቀን እያለ ሊያወራ ይችላል ከጓደኞቹ ጋር። አየህ፣ ያችን ያሟላል። መሟላት የሚገባው ነገር ካለ እሱን ሳያሟላ አያልፍም። እኔ ችስታ ከሆንኩ ዛሬ ደግሞ ሲያገኝ አይረሳም። ለአሌክስ ይሄንን ስጡት ብሎ በጽሁፍ ለአሌክስ ይሄን ያህል ለምናምን ይሄን ያህል ብሎ በወረቀት ጽፎ ይተውልሃል።
ድንገት ነው ሲሳዩ ቤት ድረስ ይመጣል ወይ መንገድ ላይ ኧረ ጋሽ ስብሐት አስቀምጦልሃል ይባላል እና ህይወት ይሟላል። ሁልጊዜ ሰው የመሆን ጥያቄ አለ። ልክ እዝራ እዚች ውስጥ እንደሚያስቀምጣት ግርማ ሞገስህን አንዳንዴ በገንዘብ ነው የምታገኘው አይደል? እዚህ ከተማ ውስጥ እና ታገኛለህ።
በጣም ደስ ይላል። እንደው ካነሳሽው አይቀር አንሺውና ጠይቂው።
አይ ቅድም ላነሳው ነበር፣ ስብሐትን በስነ ጽሁፍ አጻጻፉ በጣም ትማረካለህ ይባላል እና መጀመሪያ እውነት መሆኑን አሁን አረጋገጥኩ የእሱ ወዳጅ እንደሆንክ። ከዛም ደግሞ በጣም የምትማረክበት ነገር ምንድን ነው? ስብሐትን የዚህን ያህል እንድትወደው ያደረገህ ነገር?
ያው የሚገርመው አሁን ደግሞ አንዋደድም ብልሽ ግራ ይገባል አይደል? ገና እሱ ቤት ሄጄ ጫማዬን ሲያይ ሁ ቄሱ መጣ ይላል። መጣ ካሉት ወደ መኝታው ወይ ይሄዳል ወይ ምናምን። በቃ ለምን እኔ ያኔ እውነትም ቄስ ነኝ። ሲቃምም ደስ አይለኝ፣ ለምን እሄዳለሁ? ሲጨስም ደስ አይለኝ፣ ሰው enjoy ሲያደርግም ደስ አይለኝ። ስብሐት ደስ የሚልህ የማትጠጣም የማትቅምም ምንም ከሆነ ምንም በላ አያልህም፣ ካፉ አይወጣም። እንደውም ሌሎች ሰዎች ያዝ እንጂ ምናምን ተዉት፣ እሱ ዓላማው ሌላ ነው ይላል። ግን ደግሞ መሀል ላይ ገብቼ የምበጠብጠው ነገር አለ ማለት ነው። ነፍስ አባት አድርጎ አየኝ። ነፍስ አባት ፊት እንዴት ይቃማል? ነፍስ አባት ፊት እንዴት ሴት ይታቀፋል? ነፍስ አባት ፊት እና መጣ ቄሱ ይላል፣ ይጨንቀዋል። በቃ በገዛ ቤቱ ሄጄ በቃ ካልወደድኩ እኮ አለመሄድ ነው አይደል? ግን ይሄዳለሁ። እና አንዳንዴ የሚወዱትን ሴቶች ሁሉ እንዲህ ብሎን ጋሽ ስብሐት አንቺ ነሽ የህይወት ታሪኬን የምትጽፊው አለኝ ሲል ውሸቱን ለ30 ሴት እንደሱ ብሎ እያልኩ አጋልጣለሁ። እና አይወድም፣ እኔ መገኘቴን አይወድም። እና መጨረሻ ስብሐት ህይወትና ክህሎት የሚለውን መጽሐፍ ሰጥቼው ለልደቱ ካየው በኋላ annotate ያደረገልኝ እሱን ነው። ለውጥህ የሞታመርፈስስን ያክልብናል አለ። ሞታመርፈስስ ማለት ካፍካ የሚባል ደራሲ ሰው ወደ ነፍሳትነት የሚቀየርበት ነው። ነፍሳቱ ወደ ሰው የሚቀየር ነው። ነፍሳት ሆነ ኖረ ሰው ስትሆን ምንድን ነው አይደል? ለውጡም የሚያስደነግጥ ነው አይደል? ልክ እንደሱ ሆኖብኛል ይህን መጽሐፍን መጽሐፍ ነው ያለው። ምክንያቱም ይጠላኛል፣ ሁልጊዜ ያሳድደኛል ብሎ ነው የሚያስበው። ያንን ሙገሳ ማክበር፣ መጽሐፉን መተንተን፣ ህይወቱን ለሰዎች ላልገባቸው ሰዎች የመግለጽ ዓላማ ያለው መጽሐፍ ወስጄ ስሰጠው ለውጥህ የሞታመርፈስስን ያክልብኛል አለ። አየህ፣ በዛ መጠን አልጠበቀም። እንደዛ ተረድቶኝ መሞቱም ትልቅ ነገር አይደል? አዎ፣ መውደዴ ውስጥ ነበረች ማለት ነው። ላይ ላዩን እቃወማለሁ፣ ይዘዋለሁ፣ ግራ አጋባዋለሁ። መጣ ቄሱ ይላል። አሪፍ።
ደስ የሚል ቆይታ ነው ያሌክስ ነው። እውነት ጊዜ ገደበን እንጂ ከአሌክስ ጋር ብዙ ልንጫወታቸው አስተምሮትም ልናገኝባቸው ልንማርባቸው የሚገባቸው ብዙ ሀሳቦች የምናነሳቸው ነገሮች ነበሩ። ግን ጊዜ ገደቡን አሌክስ፣ ስለመጣህ ግን በጣም እጅግ አድርገን እናመሰግናለን። የእውነት አክብረህን ስለመጣህ
በጣም አመሰግናለሁ። አስቸግሬ ያለው ሁለቴ ሶስቴ ስልኬን እየጠፋው እያጠፋው እያጠፋው ጠፍቻለሁ። እና ያቺ ችግር ናት። Interview እየጠላ መጣሁ። ዝም ብዬ እኔ ነኝ እኔን ብቻ ስሙኝ የምል ይመስላል። በይበልጥ ዩቲዩብ ውስጥ ገብተህ አለማየሁ ገላጋይን ስታይ ደርድሬ ደርድሬ በቃ ሆዳም ሰው የሁሉንም ምግብ ሰብስቦ እንደመያዝ አይነት እየሆነ መጣብኝ እና ገና ለ interview ስጠራ ያመኛል፣ ላብ ያሰምጠኛል። ምንድን ነው ደግሞ ሊጨምር ነው እዛ ነገር ላይ ይላለሁ። እና ዛሬ ግድ ሆኖ የተቀጠበ ጊዜ ግድ ሆኖ መተን ተገናኝተናል።
በመጨረሻ መጥተሃል።
አመሰግናለሁ። ጥሩ ቆይታ እንደሆነ ይገባኛል። አሪፍ ነው። እናንተም ጥሩ ናችሁ።
ተመልካቾቻችን፣ በዛሬው የዘና ሀገር የመዝናኛ ሰዓታችን ላይ በእንግዳ ሰዓታችን ላይ ከአለማየሁ ገላጋይ ጋር ቆንጆ ቆይታ አድርገን ነበር። በፕሮግራማችን እንደተደሰታችሁ እናምናለን። ከቀሪ የዘና ሀገሬ የመዝናኛ ፕሮግራሞቻችን ጋር ቆይታ አድርጉ። መልካም ጊዜ።